እውነት ነው፣ የፊቱ ብርሃንን አላየሁም። ያጣፋጩ ንግግሮንም ከአንደበቱ አልሰማሁም። አንድም ቀን ከእርሶ ጋር ሆኜ የኢስላምን ባንዲራ አላውለበለብኩም። እውነት ነው፣ ሂጅራ አላደረግኩም፣ ከአንሳሮችም አልነበርኩም። አንድም ቀን እንደ አስማ ቢንት አቢ በክር ወደ ዋሻ ስንቅን አላደረስኩም። ነገር ግን አንቱን ወድጄዎታለሁ። አዎ ወላሂ ውዴታው በልቤ ሰርጸዋል፣ ተራራን ያክላል። ወደዚህ ዓለም ከእርሶ በኋላ መጣው። ሰው በወደደው ጊዜ መፈጠሩን ቢመርጥ ኖሮማ በእርሶ ዘመን መፈጠርን በተመኘው። አንቱን የኸደመው አነስም አይደለው፣ እርሶን የደገፈ ዑመርም አይደለው፣ እርሶን እውነት ብሎ የተቀበላችሁ አቡበክርም አልነበርኩም። አንቱን ሲጠብቅ የነበረው ዓሊይም አይደለሁም። ሀብቱን አውጥቶ እርሶን የረዳ ዑስማንም አልነበርኩም። ሐምዛም ሆነ ኻሊድም አይደለሁም። ቢላልንም አዛን ሲያደርግ አልሰማሁም። በጊዜዎት የነበሩ የክህደት ባለቤቶችንም አልተጋደልኩም። ነገር ግን በልቤ ውስጥ ቁጭት፣ ሐዘንና ናፍቆት ቢከማችም አንቱ የአላህ መልእክተኛ ሆይ፣ እኔ የአንቱና የአላህ ውዴታ በልቤ ሰርጸዋል።
በተለይም አንቱ እኔን የመናፈቆ ነገርን ስሰማ ይበልጥ ልቤ ውስጥ ያለው ውዴታ ጨምሯል። ከዕለታት አንድ ቀን ወዳጆቼ ናፈቁኝ ስትሉ ሰሓባዎችም እኛ ወዳጆቻችሁ አይደለንም እንዴ ብለው ሲጠይቋችሁ፣ አንቱ ግን እናንተ ባልደረቦቼ ናችሁ፣ ወንድሞቼማ ከናንተ በኋላ የሚመጡ ሆነው አንዳቸው በቤተሰቦቹና በሀብቱ መስዋዕት አድርጎ እኔን ማየት ይመኛል ብላችኋል። አዎ ወላሂ እኔም በቤተሰቦቼ በንብረቴና በነፍሴ ለአንቱ ፊዳ ሆኖ አንቱን ማየት እመኛለሁ። ደግሞ ሁሌም ቢደጋገም የማይሰለችና ይበልጥ ተስፋ የሚሰጥ ንግግሩን ዘውትር አስታውሳለሁ። ሰሓቢዩ ቅያማ መቼ ነው ብሎ ሲጠይቃችሁ ምን አዘጋጀህላት አላችሁት። እሱም ብዙ ሰላትና ጾምም የለኝ፣ ነገር ግን አላህና መልእክተኛውን በጣም እወዳለሁ ሲላችሁ በቅያማ አንድ ሰው ከወደደው ጋር ነው ብለውታል። አላሁ አክበር። ይህን ተስፋ ሰጪ ንግግሩን ስሰማ ሁሌም ደስ ይለኛል።